ሳማንታ ፓወር በኢትዮጵያ ያደረጉት ጉብኝት የሰብአዊ ድጋፍ ላይ ብቻ ያተኮረ እንደነበር የውጭ ጉዳይ ሚኒስቴር አስታወቀ። ኃላፊዋ ከሰላም ሚኒስቴር ጋር ውይይት ያደረጉ ሲሆን፣ በውይይታቸው የሰብአዊ እርዳታ አቅርቦትን በተመለከተ ጠቃሚ የሆኑ ጉዳዮች ማንሳታቸውንም አምባሳደር ዲና ሙፍቲ ገልጸዋል። አቢ ፍቃዱ ዝርዝር አላት።
የአሜሪካው ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወር በኢትዮጵያ ያደረጉት ጉብኝት የሰብአዊ ድጋፍ ላይ ብቻ ያተኮረ እንደነበረ የውጭ ጉዳይ ሚኒስቴር በሰጠው ጋዜጣዊ መግለጫ አስታውቋል። ኃላፊዋ በቆይታቸው ጠቅላይ ሚኒስትሩንና የውጭ ጉዳይ ሚኒስትሩን ለማግኘት አስቀድመው ጥያቄ የነበራቸው ቢሆንም፣ የጠየቁት የስራ ኃላፊዎች ባለባቸው የስራ መደራረብ ምክንያት እነሱን ማግኘት እንደማይችሉና ሌሎች የመንግስት የስራ ኃላፊዎችን ግን ማግኘት እንደሚችሉ ገና ከመምጣታቸው ጀምሮ አውቀው እንደነበረ ነው አምባሳደር ዲና ሙፍቲ የገለጹት።
ሲመጡ ሲጠይቁ እንደተባለው እሳቸው ክቡር ጠቅላይ ሚኒስትሩን፣ ክቡር ምክትል ጠቅላይ ሚኒስትሩንም ሌሎችንም ከፍተኛ የመንግስት ባለስልጣኖችን የማግኘት ፍላጎት አላቸው፣ እንደ ማንኛውም ሀገር እንደሚጎበኝ የመንግስት ባለስልጣን ማለት ነው። እኚህ ደግሞ የአንድ ሀያል መንግስት የአንድ እርዳታ ተቋም ኃላፊ ናቸው። እሳቸው የቆዩ ዲፕሎማት ናቸው። ከዛም ሲመጡ ከመምጣታቸው በፊት የተነገራቸው ክቡር ጠቅላይ ሚኒስትሩም ሆነ ክቡር ምክትል ጠቅላይ ሚኒስትሩም አሁን busy ናቸው፣ ባለው ወቅታዊ ሁኔታ busy ናቸው። ይሁንና ግን ከእርሶ ስራ ጋር፣ ከእርሶ ፍላጎት ጋር በተገናኘ appropriate ባለስልጣን ወይም ኃላፊ ያገኛሉ ተብለው ነው የመጡት። እሳቸውም ይሄን አውቀው ነው የመጡት።
የአሜሪካው ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ኃላፊ በኢትዮጵያ በተለይም በትግራይ ክልል መንግስት እየሰራቸው ያሉ የሰብአዊ እርዳታ ስራዎችንና በተለይም ከህግ ማስከበር ጋር ተያይዞ መንግስት ተገዶ መግባቱን ከሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በቂ ማብራሪያ መሰጠቱን ተናግረዋል።
Concern ኣቸው ሰብአዊነት እንትን ነው፣ ሰብአዊ ድጋፍ ነው፣ humanitarian፣ ፖለቲካ ጉዳይ እንደሌላቸው፣ ፖለቲካ ጉዳይ አይደለም እሳቸው። ሁለተኛ ነገር ደግሞ በዚህ ረገድ access ኡ እንዲፋጠን ፍላጎት እንዳላቸው ገልጿል። Access ኡ በስፋት እንዲሆን የሰብአዊ እርዳታ። ሁለተኛ ይህን የሰብአዊ እርዳታ ሲጀመር ምንድን ነው፣ ወደ እንትኑ ለመመለስ ነው ወደ ውይይቱ የነበረው። ከክብርት ሚኒስትር ሙፈሪያት senior ሚኒስትር ናቸው። ከእሳቸው ጋር ነው የተገናኙት። ጉዳዩ የሚመለከታቸው እሳቸውንም ስለሚሆን በዋናነት ማለት ነው። እሳቸው ኢትዮጵያ ወደዚህ የህግ የበላይነት ማስከበር ኦፕሬሽን እንዴት እንደገባች በዝርዝር አስረድቷቸዋል። ከ day one ጀምሮ ኢትዮጵያ ውስጥ ሪፎርም እንደተጀመረ፣ ሪፎርም ሲጀመር የሪፎርሙ process ምን እንደነበር፣ ይህን ሪፎርም ደግሞ ሪፎርሙ ሁለገብ ነው። ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ዲፕሎማሲያዊ ነው። ይህን ሪፎርም ረግጠው ይሄ ቡድን እንደሄደ፣ ወደ ሰላማዊ ሂደት ወደ ሪፎርሙ እንዲመለስ ቡድኑን በተለያዩ መልኮች መንግስት ሲያባብለው እንደነበር፣ የሴቶች የሰላም ጓድ፣ የአርቲስቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ጭምር፣ ያው እናንተ የምታውቁ ስለሆነ ነው፣ መቀሌ ድረስ ሄደው በየጊዜው ሲለምነው እንደነበር ይህንን ቡድን። መጨረሻ ቡድኑ ከእምቢታም አልፎ በሰሜኑ ሀገራችን ባለው የሰሜን ግንባር ላይ ከኋላ የከፈተው ጥቃት እንደነበር፣ በዚህ ጥቃት መንግስት ተጎትቶ እንደገባ፣ እዚህ ውስጥ ይሄ confrontation ውስጥ የኢትዮጵያ መንግስት ተጎትቶ ነው የገባው። የጎተተው ማን ነው? ይሄ ቡድን ነው ብለው ይሄን በደንብ አስረዷቸው።
ኃላፊዋ ሳማንታ ፓወር በአፋርና በአማራ የደረሰው ግጭት መወገዝ አለበት ማለታቸው የተነገረ ሲሆን፣ መንግስት በትግራይ ክልል የወሰደው የተናጠል የተኩስ አቁም ስምምነት አስፈላጊና ወሳኝ መሆኑን መናገራቸውን ነው አምባሳደሩ የገለጹት።
ሰብአዊነት ብቻ ነው የሚያሳስበኝ ነው ያሉት። በዚህም ረገድ የተኩስ ማቆሙ መወሰዱ በመንግስት በኩል ትክክል ነው። ሌላ ቡድን ይሄን ማክበር አለበት። አሁን ደግሞ ሰሞኑን ለአካባቢ ሁኔታ ምቹ ሁኔታ ለመፍጠር የመንግስት ሰራዊት ከዛ በመውጣቱ ቡድኑ አሁን በአማራና በአፋር ጥቃት ላይ ያለውንም ነገር መወገዝ አለበት፣ አግባብ አይደለም ብሏል። በግልጽ ነው፣ ምንም ፕሮፓጋንዳ አይደለም።
ኃላፊዋ ለሰብአዊ ድጋፍ ከፍተኛ ትኩረት እንዳላቸው መነገራቸውን አምባሳደር ዲና በመግለጽ በተለይም 1.5 ሚሊዮን ዶዝ የኮቪድ-19 ክትባት ይዘው መምጣታቸውን ነው ያነሱት።
1.5 ሚሊዮን vaccine ይዞ ነው የመጡት። እናመሰግናቸዋለን። Vaccine፣ የኮቪድ vaccine ማለት ነው። እንደገና አዳማ ያለውን warehouse፣ USAID warehouse ሄደው ጎብኝቷል። ሚሌኒየም Hall አካባቢም በትናንትናው ዕለት ማለት ነው የዚህ የኮቪድ treatment center ኡን አይተዋል።
የአሜሪካው የዓለም አቀፍ የልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወር ለአንድ ቀናት ያደረጉትን ቆይታ አጠናቀው ትላንት ማምሻውን መመለሳቸው ተሰምተዋል።